ጤና ይስጥልን ውድና የተከበራችሁ የዩቲዩብ ቻናል ቤተሰቦቻችን፣ ተመልሰን መጥተናል። በዛሬ ቪዲዮአችን ላይ ስለ አስደናቂው ለውዝ አስገራሚ ጥቅም ከነገርናችሁ በኋላ ለውዝ ደግሞ ስትመገቡ ህይወታችሁን ለማጣት የሚያደርሳችሁንም አደገኛ ጉዳት እንነግራችኋለን። ለዚህ ዩቲዩብ ቻናል አዲስ ከሆናችሁ፣ ስለ ጤናና ስለ ውበት ጠቃሚ መረጃ ከፈለጋችሁ ያላችሁበት page ትክክለኛ page ነው። ስለዚህ subscribe እያደረጋችሁ ቤተሰብ ሁኑ። ቪዲዮንም ስትጀምሩት like ማድረግ አይረሳ። ጥያቄ አስተያየት ካላችሁ ይህን አሻሽሉ፣ ይህን ጨምሩ፣ ስለዚህ ስሩልን ካላችሁ የእናንተን አስተያየት መቀበልና መስራት ደግሞ የእኛ ስራ ነው። ለውዝ ኦቾሎኒ እንደምታውቁት በሀገራችንም በዓለም ላይ በጣም በስፋት ምግብ ላይ የሚውል ወይም የሚበላ ምግብ ነው። በይበልጥ ደግሞ ቁርስና መክሰስ ሰዓት ላይ ለውዝ በጣም ይበላል። የለውዝ ሻይም ተደርጎ ጥቅም ላይ ይውላል። ለውዝ እስኪ ዓለም ላይ ምን ያህል ዓመታት በፊት ጥቅም ላይ ተገኘ ወይም የለውዝ መገኛ የት ነው? ከምን ያህል ዓመታት በፊትስ ጥቅም ላይ ዋለ የሚለውን ስለ ለውዝ አጠር ያለ ታሪክ ነግረናችሁ ጥቅምና ጉዳቱን እናስከትላለን። ለውዝ ወይም ኦቾሎኒ ከ1600 ዓመት በፊት በፔሩ የተገኘ እንደሆነ ይነገርለታል። ተመልከቱ እንግዲህ ከ1600 ዓመት በፊት ለውዝ ጥቅም ላይ ይውል ነበር። የተገኘ ያልኳችሁ ፔሩ ውስጥ ተገኘ። ከዛም በአሜሪካ፣ በአውሮፓ ሀገራት ላይ ተሰራጨ። ከዛም በኋላ በዓለም ታዋቂና ለምግብነት ተፈላጊ የሆነ መጣ። ለውዝ እንግዲህ እንደምታዩት ከፔሩ ተነሳ፣ አውሮፓን፣ አሜሪካን እና አውስትራሊያን ጭምር አፍሪካን አካቶ በዓለም ላይ ምን ሆነ? ታዋቂና ለምግብነት የሚውል ፍሬ ሆነ። ስለዚህ በፔሩ የተነሳበት የዛሬ 1600 ዓመት በፊት ነው። በተለምዶ ከጤና ጋር በርካታ ጥቅም ያለው ቢሆንም ሰዎች ግን ለውዝን ያለ እውቀት ይጠቀሙበታል። ወይም ለውዝን ጥቅምን ምን እንደሚሰጥ ሳያውቅ ለረጅም ጊዜ ይበሉታል። ለውዝንም አብዝተው ተጠቅመው ጉዳት ላይ ውለዋል። ታዲያ ስለ ለውዝ ሳይንስ ምን ጥቅም አለው ብሎ አስቀምጦልናል። በመጀመሪያ ስለ ለውዝ ስናነሳ ከምናገኛቸው ጥቅም ውስጥ አንዱ በደም ውስጥ ያለውን የስኳር መጠን ያስተካክላል። በለውዝ ውስጥ ያለው ከፍተኛ መጠን የማግኒዥየም፣ ለስብ ወይ ካርቦሃይድሬት መፈጠር፣ ካልሲየም እንዲሁም በሰውነታችን ህዋስ ውስጥ በደም ውስጥ ያለውን የስኳር መጠን እንዲረጋጋ የማድረግ አቅም አለው። ስለዚህ በደም ውስጥ ያለውን የስኳር መጠን እንዲረጋጋና ጤነኛ ያደረገልን ማለት ለስኳር ህመምተኞችም ለጤናማ ሰዎችም ለውዝን አዘውትሮ መመገብ በጣም ጠቃሚ ነው ማለት ነው። በሰውነታችን ውስጥ የሚገኘውን ጥሩ ያልሆነውን ኮሌስትሮል እንዲጨምር ወይም ኮሌስትሮል በሰውነታችን እንዲጨምር የሚያደርገውን በቀላሉ እንዲቀንስና ኮሌስትሮል መጠናችን የተስተካከለ እንዲሆን ያደርጋል። በለውዝ ውስጥ የሚገኘው የመዳብ ወይም መዳብ አለ በለውዝ ውስጥ ሰውነታችን በልብ ህመም እንዳይጠቃ ይከላከላል። እንግዲህ ለውዝ እንደምታውቁት በውስጡ በያዘው መዳብ ሰውነታችን በልብ ህመም እንዳይጠቃ ይከላከላል። ኮሌስትሮል ጠፋ ማለት ደግሞ ደም በአግባቡ ይዘዋወራል። የጠበበ የደም ትቦንም ይከፍታል። ሌላኛው የሐሞት ጠጠር እንዳይከሰትና የሐሞት ከረጢትን ጤናን ያስጠብቃል። የሐሞት ጠጠር እንዳይከሰት የሐሞት ከረጢት ጤና እንዲጠበቅ ያደርጋል። ስለዚህ የሐሞት ከረጢት ጤናማ ሆነና የሐሞት ከረጢት ጠጠር እንዳይፈጠር ማድረግ ከቻለ ለውዝ እንግዲህ ትልቅ ፍሬ መሆኑን ያሳያል። ሌላኛው ድብርትን ይከላከላል። ድብር ካላችሁ ወይም ብቸኝነት ከተሰማችሁ፣ ብርድ ሰዓት ላይ መነቃቃት ከፈለጋችሁ ለውዝን ብትመገቡ ከፍተኛ ጥቅም ይሰጣል። ሌላኛው የለውዝ ጥቅም ስናነሳ ወይ እከሌ እንዲህ ብሎ ነበር፣ እንዲህ ተብዬ ነበር፣ ይሄን አርግ ተብዬ ነበር፣ እንዲሰራለው ተብዬ ነበር እያላችሁ የመርሳት ችግር ውስጥ ካላችሁ ለውዝ የማስታወስ ችሎታን በከፍተኛ ሁኔታ ይጨምራል። በይበልጥ ደግሞ ነገሮችን የምትረሱ ሰዎች ከሆናችሁ ለውዝን አዘውትራችሁ ብትጠቀሙ የማስታወስ ችሎታችሁን ይጨምራል ማለት ነው። የልብ ህመምን፣ ካንሰርን፣ የነርቭ ህመሞችን እንዲሁም ከቫይረስና ከፈንገስ ጋር ተያያዥነት ያላቸውን በሽታዎች ይከላከላል። ከላይ እንዳነሳነው ልብ ጤናማ እንዲሆን፣ ካንሰር እንዳይሰራ ወይም የካንሰር ሴሎችን ለይቶ በመዋጋት፣ የልብ ህመሞችን በመከላከል፣ ነርቫችን ጤናማ እንዲሆን፣ ከፈንገስ ከቫይረስ ጋር ተያይዘው የሚመጡ በሽታዎችን ይከላከላል ማለት ነው። ማነው የሚከላከለው? ለውዝ። ሌላኛው የአይምሮ ብቃትን መጨመር እጅግ በጣም ጠቃሚ አቅም አለው። የአይምሮ ብቃታችን እንዲጨምር፣ በቶሎ ነገሮችን እንድናስብ፣ ቀድመን ነገሮችን ጊዜ ሳይፈጅ እንድንረዳ ወይም አይምሯችን በተሻለ መልኩ ጤናማ ሆኖ እንዲሰራ ለውዝ ይጠቅማል ማለት ነው። የአካል ብቃት እንቅስቃሴን ከመጨመር ጋር ተያይዞ እንደ ፓርኪንሰን፣ አልዛይመር አይነት በሽታዎችን እንዳይከሰቱ ይረዳል። እንግዲህ የምታውቋቸው አደገኛ በሽታዎች ናቸው። እነዚህ በሽታዎች እንዳይከሰቱ ምን ያደርጋል? ይረዳል ማለት ነው። በእርግዝና ወቅት ለውዝን መመገብ የሚወልዱ ህፃናት አስምን በመሳሰሉ በሽታዎች እንዳይጠቁ በከፍተኛ ሁኔታ ምን ያደርጋል? ይከላከላል። እርጉዝ ሴቶች ለውዝን ሲመገቡ የሚጸንሱት ህፃናት ወይም የሚወለዱት ህፃናት በአስም በሽታ እንዳይጠቁ የመከላከል ምን አለው አለን? አቅም አለው። ስለዚህ ለውዝ ህፃናት ገና ጽንስ ውስጥ እንዳሉ እናቶች ሲመገቡ ልጆቻቸው ከተወለዱ በኋላ የአስም በሽታ እንዳያጠቃቸው ከፍተኛ ጥቅም ይሰጣል ማለት ነው ለውዝ። ሌላኛው ለውዝ ኃይል ሰጪ ከመሆኑ የተነሳ በልተው ለረጅም ሰዓታት እንዳይርቦትና የሰውነት ክብደትን ለመቀነስ ይረዳል። ብዙ ጊዜ ረጅም ሰዓት ላይ ወይም በረሃ ላይ ጉዞ የምናደርግ ከሆነ፣ ምግብ ቶሎ ቶሎ የማይገኝ ከሆነ ለውዝን ብንበላ ምን ያደርግልናል? ረጅም ሰዓት ላይ ሰውነታችን ምግብ እንዳያምረው ወይም ምግብ እንዳናገኝ አጋጣሚዎች ከተፈጠሩ ረሃብ ስሜት እንዳይሰማን ያደርጋል። በብዛት ደግሞ ምግብ ማንመገብ ከሆነ ሰውነታችን ይቀንሳል። በይበልጥ ደግሞ ወፍራም ሁናችሁ ምግብ ቀንሱ ተብላችሁ ምግብ መቀነስ ካቃታችሁና ክብደት መቀነስ ካቃታችሁ ጥቂት ለውዝ ተመግባችሁ ቀኑን መዋል ትችላላችሁ። ረሃብ ስሜትን ያስቆማል። ረሃብ ካልተሰማችሁ ደግሞ ብዙ መጠን ምግብ አትመገቡም። ቶሎ የመጥገብ ስሜትን ስለሚያመጣ ለውዝ እንግዲህ ይህንንም ጥቅሞች ይሰጣል። በካንሰር መጠቃትን ይቀንሳል። ለውዝ አዘውትሮ የሚበላ ሰው በካንሰር የመጠቃት እድሉ በጣም አነስተኛ የመሆን አጋጣሚዎች አሉ። ሌላኛው ለታዳጊዎች ነው። ለታዳጊዎች የአካል ብቃት ግንባታና ለለውዝ እጅግ ተመራጭ ነው። ለምሳሌ አንድ ታዳጊ ስፖርት ሰርተው እንቅስቃሴዎችን አድርገው የአካል ብቃት እንቅስቃሴዎችን ካረጉ በኋላ ለውዝን ቢመገቡ የአካል ብቃት እንቅስቃሴያቸው በጣም በአጭር ጊዜ ውስጥ ሰውነታቸውን ለመገንባት ያስችላቸዋል። ስለዚህ ሰውነትንም ለመገንባት ለውዝ ከፍተኛ ጥቅም ይሰጣል። ሌላኛው በሰውነት ውስጥ ያሉትን የተለያዩ መርዛማ ንጥረ ነገሮችን ያስወግዳል። በሰውነት ውስጥ ያሉትን መርዛማ አሲድ ወይም ሌላ ንጥረ ነገሮችን ምን የማድረግ አቅም አለው? ለውዝ የማስወገድ አቅም አለው ማለት ነው። ስለዚህ ሰውነታችን በመርዛማ ነገሮች እንዳይጠቁና ከተጠቃ ደግሞ ለማስወገድ ከፍተኛ ጥቅም ይሰጣል። ሌላኛው የፀጉር ስሮችን በማጠንከር ለፀጉር ጤንነት ተመራጭ ነው። ፀጉራችን ስሮቹ እንዲጠነክሩ፣ ፀጉራችን ስሮቹ ያማረ እንዲሆንና ጤናማና ያማረ ፀጉር ረጅም ዓመታት እንዲኖረን ለውዝን ስንመገብ የፀጉራችንን ስር በማጠንከር በከፍተኛ ሁኔታ ጥቅም ይሰጠናል ማለት ነው። ስለዚህ ለውዝ የፀጉር ስሮችን በማጠንከርና የፀጉር ዘለላዎችን ጠንካራ እንዲሆኑ በማድረግ ከፍተኛ ጥቅም ይሰጠናል ማለት ነው። ስለዚህ ለውዝ ለፀጉር እድገትም ተመራጭ ነው። ስትሮክ የሚሰኘውን ወደ አንጎል በሚሄደው የደም ፍሰት መዛባት ሳቢያ የሚከሰተውን የአንጎል አደጋን ይከላከላል። ስትሮክ እንግዲህ ገዳይ ከሚባሉ በሽታዎች ውስጥ ቁጥር አንድ የሚይዝ በሽታና አደገኛ በሽታ ነው። ይህ በሽታ እንዳይከሰትና ወደ አንጎል የሚሄደው ደም ጤነኛ ሆኖ እንዲዘዋወር ለውዝ አዘውትረን ስንመገብ ይሄንንም ጥቅም ይሰጠናል። ስለዚህ በስትሮክ እንዳንጠቃ ሁላ የለውዝ ከፍተኛ ምን አለው አጋዥነት አለው። ሌላኛው free radical በተሰኙ ሞለኪውሎች ሳቢያ በሰውነት ውስጥ ሊደርስ የሚችለውን አደጋ ይቀንሳል። Free radical የሚፈጥሩ ሞለኪውሎች እና በሰውነት ውስጥ ሊከሰት የሚችለውን አደጋ ለውዝ ይቀንሳል። ስለዚህ ለውዝን አዘውትረን ስንበላ በሰውነት ውስጥ የሚከሰተውን አደጋ ጭምር መቀነስ እንችላለን። እብጠትና ሌሎች ከቆዳ ጋር ተያይዘው የሚነሱ ህመሞችን ይከላከላል። ከቆዳ ውስጥ በማለስለስ ወይም ቆዳን ጤናማ እንዲሆን በማድረግ የቆዳ ችግሮችን ይከላከላል። ቆዳችን ለስላሳና ጤናማ እንዲሆን ምን ማድረግ አለብን? የቆዳ ችግሮችን ይከላከላል ማለት ነው። ሌላኛው ለውዝ በተለያየ የቫይታሚን አይነቶች የበለጸገ ነው። ስለዚህ ሰውነታችን የሚያስፈልጋቸውንም ቫይታሚኖች ከምን እናገኛለን አልኳችሁ? ከለውዝ እናገኛለን። ለውዝ በፖታሲየም፣ ማግኒዚየም፣ መዳብ፣ ካልሲየም፣ ብረት፣ ሴሌኒየም፣ ዚንክ የመሳሰሉ ማዕድናት የበለጸገ ስለሆነ ለውዝን በምንመገብበት ሰዓት ላይ በርካታ ማዕድናትን በውስጡ እናገኛለን ማለት ነው። እስኪ እስካሁን ድረስ የሰማነው ምንድነው? የለውዝ ጥቅም ነው። የለውዝ ደግሞ ጉዳት አደገኛ ጉዳቶች አሉ። ህይወትን እስከ ማጣት የሚያደርሱ አደገኛ ጉዳቶች አሉ። ከለውዝ ጉዳቶች ውስጥ ስናነሳ የመጀመሪያው ለለውዝ allergic የሆኑ ሰዎች ለውዝን ከተመገቡ ወዲያውኑ ህይወታቸው የማለፍ አጋጣሚ ሊፈጠር ይችላል። አንድ ታሪክ በዚሁ አያይዤ ልንገራችሁ። በአሜሪካ ሀገር ውስጥ የምትኖር አንድ ታዋቂ ሰው ነበረች እና ይቺ ሴትዮ ምን ችግር አለባት? ለውዝ ስትመገብ allergic አለባትና ሆቴሎች ስትገባ እጅግ በጣም በጥንቃቄ ተናግራ ለውዝ ያለበት ነገር እንዳይገባ አደራ ብላ አስጠንቅቃ ትመገብ ነበር። አንድ ቀን አንድ ሆቴል ገባችና አደራ ለውዝ ያለበት ነገር አልበላም፣ ለውዝ ያለበት ነገር ከበላው ህይወቴን አደጋ ላይ ይጥልብኛል ብላ አደራ ብላ አስተናጋጁን ትልከዋለች። ከዛም በኋላ አስተናጋጁን ከላከችው በኋላ በለውዝ የተሰራ ምግብ ወይም ለውዝ ውስጥ ለውዝ የተቀላቀለበት ዘይት ያለ ዘይት እንግዲህ በለውዝ የተሰራ ዘይት ነው። ስለዚህ የለውዝ ingredient አለው። ያንን ምግብ ይዞላት መጣ። ጠየቀችው ደጋግማ ለውዝ የለውም አላት። ከዛ ተመገበችው። ከደቂቃዎች በኋላ ልጅቱ መዝለፍለፍ ጀመረች። ራሷን balance አድርጋ መሳት ጀመረች። ወዲያውኑ ህይወቷ አደጋ ውስጥ ገብቶ እስከ መጨረሻው ከዚህ ዓለም ሄደች ማለት ነው። ስለዚህ ለውዝ ምን ያህል አደገኛ እንደሆነ allergic ላለባቸው ሰዎች በተደጋጋሚ ተነግሯል። ስለዚህ ለውዝን ከመመገባችሁ በፊት allergic መኖር አለመኖሩና እናንተ ለለውዝ ተስማሚ መሆናችሁን ማወቅ አለባችሁ። ሌላኛው ለውዝን በብዛት መመገብ የልብ ምትን መጨመር፣ የጨጓራ ችግርን የማምጣት ከፍተኛ አቅም አለው። ስለዚህ ለውዝን ስትመገቡ በመጠኑና የ allergic ተጠቂ ያለመሆናችሁን አረጋግጣችሁ መሆን አለበት። ውድና የተከበራችሁ የዩቲዩብ ቻናል ቤተሰቦቻችን፣ አብሬያችሁ የነበርኩት ውበት ሚዲያ ነን። ለቻናላችን አዲስ ከሆናችሁ subscribe እያደረጋችሁ ቪዲዮውን ስትጀምሩት like እና share ማድረግ አትርሱ። በቀጣይ ቆንጆ ቪዲዮ እስከምንገናኝ በያላችሁበት ቸር ሰንብቱ።